ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በጋዜጠኞች ምልከታ ዝግጅታችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሳችን ጀምረናል። ዛሬ አብረናችሁ ቆይታ የምናደርገው ባልደረባዬ በላይ ማናዬ አለሙ አራጌ ናቸው። እንኳን ደህና መጣችሁ። እሺ፣ ሁለታችሁንም ከልብ አመሰግናለሁ። ተመልካቾቻችን ሙሉጌታ አንበርብር ከመላው የስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደርጋለሁ። እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። አብራችሁን ሁኑ። እሺ፣ ዛሬ በዋነኝነት እየተወያየን ቆይታ የምናደርገው የሀገር አፍራሾች ስብስብና የጀኔራሉ ምስክርነት በሚል ነው። ከዛ በፊት ለመረጃ ያህል አንዳንድ ጥቆማዎች የደረሱን አሉ። ለአስራት ከተለያዩ አካባቢዎች እየደረሰ ያለው ጥቆማ የአስቸኳይ ጊዜ አዋጅ ታውጇል። ከዚህ ከኮሮና ቫይረስ ጋር ተያይዞ ይህን ምክንያት በማድረግም የሰብአዊ መብት ጥሰት እየተፈጸመ እንደሆነ በርካቶች ድምጻቸውን እያሰሙ ነው። ከዚህ ጋር በተያያዘም የሰብአዊ መብት ኮሚሽን በተደጋጋሚ ለቢቢሲ በተለያዩ መግለጫዎችም እየሰጠ ይገኛልና መንግስትም ትኩረት ማድረግ አለበት። በተለይ እዚህ የአስቸኳይ ጊዜ አዋጅ የበፊቱን ስርዓት እያራመዱ እንደሆነ፣ በሰዎች ላይ ድብደባ እንዲሁም ደግሞ ሌሎችም አሳዛኝ ክስተቶች እየተከሰቱ እንደሆነ የተለያዩ መረጃዎች እየወጡ ነው። ከዚሁ ጋር በተያያዘ በመንግስት በኩልና በጤና ባለሙያዎች የሚሰጡ ትዕዛዝም ህዝቡ ማክበር መቻል አለበት። ምክንያቱም የራሳችን ኃላፊነት ተወጥተን ሌሎቹንም ማለትም የአስቸኳይ ጊዜ አዋጁን ከመተግበር አንጻር በዚህ ልክ ቢታይ መልካም ነው። ወደ ዋናው የመወያያ አጀንዳችን ስንመለስ የቀድሞ የኢንሳ ዋና ዳይሬክተር ሜጀር ጀነራል ተክለ ብርሃን ወልደ አረጋይ በትግራይ ሚዲያ ሀውስ ቀርበው አንዳንድ አወዛጋቢና ሀገር የማፍረስ እንቅስቃሴ የሚመስሉ ንግግሮችን ያደረጉበት ሁነት አለ። እንደው እንደ መግቢያ ያህል የአማርኛ ቋንቋ መማራቸው ዛሬም ድረስ እንደሚቆጫቸው የተናገሩበት አውድ አለ። ሌሎችም እንደዚሁ አሳሳቢ የሆኑ ጉዳዮች በተለይ እኛም እዚህ አስራት የጋዜጠኞች ምልከታ ላይ እንድንወያይባቸው ከሳቡን አንዳንድ ጉዳዮች መካከል እንደው በላይ እንዳጠቃላይ የጀነራሉን ቃለ ምልልስና የቃለ መጠይቁ ዋና ዋና ነገሮች እንዴት አያቸው?
እሺ፣ አመሰግናለሁ ሙልጌታ። እንደጠቀስከው የቀድሞ የኢንሳ ዋና ዳይሬክተር በቃለ ምልልሳቸው የተለያዩ አስተያየቶችን አንጸባርቀዋል። እንዲያውም ብዙ ህወሓት ቀደም ሲል በረሃ ይዞት ከመጣው አስተሳሰብ ጋር የሚሰምሩና የሚገናኙ አስተያየቶችን በድፍረት ያንጸባረቁበት ግልጸኝነት የታየበት ቃለ ምልልስ ነበር ማለት እችላለሁኝ። በነገራችን ላይ ተክለ ብርሃን ወልደ አረጋይ ማን ናቸው ለሚለው በጣም ቁልፍ ቦታዎችን ይዘው በፌዴራል መንግስት ሲያገለግሉ የነበረ እንደነበሩ ማስታወስ ያስፈልጋል። እንዲያውም አሁን በከፍተኛ የመንግስት ስራ ኃላፊ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ እና የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ በኒህ በጀነራል ሜጀር ጀነራል ወልደ አረጋይ ማነው ተክለ ብርሃን ወልደ አረጋይ ስር ይሰሩ የነበሩ ሰዎች ናቸው። እንዲያውም ጀኔራሉ ሁለቱን አሁን በከፍተኛ የመንግስት ስልጣን ላይ የሚገኙ ሰዎችን ከስራ አባረዋል ሁሉ ይባላል። እኒህ ሰው የኢንሳ ዋና ዳይሬክተር ከመሆናቸውም በፊት እንዲሁ በመረጃ በኢትዮጵያ መከላከያ ሰራዊት ያገለገሉ ሰው ናቸው። የሳይንስና ቴክኖሎጂም ላይ እንዲሁ ሰርተዋል። ስለዚህ በከፍተኛ የስራ ኃላፊነት ላይ የነበሩ ነገር ግን ደግሞ በነበሩበት ኃላፊነት በብዙ መልኩ ከከፍተኛ የወንጀል ተሳትፎ ጋር በሚገናኙ ዘርፎች ላይ መሪ የነበሩ ናቸው። አሁንም ቢሆን እኒህ ሰው መቀሌ ላይ ሆነው ይህን አስተያየት በሚሰጡበት ጊዜ በከፍተኛ የሰብአዊ መብት ጥሰት ወንጀል በፌዴራል መንግስቱ በጠቅላይ አቃቢ ሕግ ከሚፈለጉ ግለሰቦች መካከል እንደሆኑ ይነገራል። ስለዚህ አሁንም ቢሆን በወንጀል የሚፈለጉ በሕግ ሊጠየቁ የሚችሉ ግለሰብ መሆናቸውን መጀመሪያ ስለ ሜጀር ጀነራል ተክለ ብርሃን ወልደ አረጋይ ይህን መረጃ መስጠት ያስፈልጋል። በአጠቃላይ ቃለ ምልልሱን ስናየው ግን ቀደም ብዬ እንደጠቀስኩት በህወሓት ተጽፎ በኋላ ላይ እንደቀረ ተደርጎ አገር ሲመራበት የነበረው የጥላቻ ዶሴ እንደገና የተገለጠበት ሆኖ ነው ያገኘሁት። በተለይ ለአማራ እና ለአማርኛ ቋንቋ ያላቸውን ጥላቻ በግልጽ በረሃ ጨቋኟ የአማራ ብሔር ማህበራዊ ረፍት መነሳት አለባት ብሎ ከተነሳው የህወሓት ማኒፌስቶ የተቀዳ ሆኖ ነው ያገኘሁትኝ። አማርኛ ለመናገር ያጠፋሁት ጊዜ ይቆጨኛል የሚሉ ሰው ሆነው ነው የቀረቡት በቃለ ምልልሱ። እኒህ ሰው ግን በሌላ መልኩ ስታያቸው በዚሁ ቋንቋ እየተጠቀሙ በከፍተኛ ፌዴራል መንግስቱ ስልጣን ላይ ሆነው 27 ዓመት ሙሉ ስራ ላይ የነበሩ መሆናቸውን ስታይ ቅኝ ገዢ ነበሩ የሚል ጥያቄ እንድታነሳ ያደርግሃል። ያለ ፍላጎታቸው ባልነበሩበት ሁኔታ ውስጣቸው በሌለ ሀሳብ ላይ ነው ኢትዮጵያ ውስጥ ተጭነው የቆዩት የሚለውን በግልጽ ያሳየ ነው። እሳቸው ብቻ ሳይሆን በእሳቸው አስተሳሰብ የተቃኘው የህወሀት አጠቃላይ አስተዳደር ምን አይነት አስተዳደር እንደነበረ ቁልጭ አድርጎ የሚያሳይ በኑዛዜ መልክ የቀረበ በጣም ግልጽና ሀቀኝነት የተሞላበት ቃለ ምልልስ ነው ብዬ ነው የወሰድኩትኝ። ዛሬም ድረስ ሚኒሊካውያን እንዲህ አድርገው እንደዚህ ብለው ነው የሚሉት። ለአማራ ያላቸው ጥላቻ በጣም ግልጽ ነው። በዚሁ አጋጣሚ በተለያየ የስራ ኃላፊ ሆነው ከእሳቸው ጋር ሲሰሩ የነበሩ የአማራ ልጆች ከምን አይነት ሰው ጋር ይሰሩ እንደነበረ በመጨረሻ የተነገራቸው ያህል ሆኖ ነው የተሰማኝ። በጥቅሉ ግን ቃለ ምልልሱ በሂደት በሰፊው እናየዋለን ብዬ አስባለሁኝ። በጣም ብዙ ጉዳዮችን የዳሰሱበት ሆኖ ነው ያገኘሁትኝ። ተስፋ መቁረጥም ብዙ የተላበሰ ነው። በነገራችን ላይ ግልጸኝነታቸውን እንናገረው እንጂ የመጨረሻ ጭብጥ ይዘቱ ግን በከፍተኛ ንዴትና ቁጭት ሆነው የሚያወሩ ነው የሚመስሉት። ቀደም ብዬ እንደጠቀስኩት በኢንሳ ውስጥ ሲሰሩ በነበረበት ጊዜ ከስራቸው ሆነው የሰሩ የነበሩ ሰዎች ናቸው ዛሬ በከፍተኛ ስልጣን ላይ ሆነው እሳቸውን ወደ መቀሌ ሆነው በቁጭት የሚያወሩት። ስለዚህ ብዙ ነገር ተስፋ መቁረጥና ቁጭት ውስጣቸው ይዘው አምቀው ይዘው የሚናገሩ ጄኔራል ሆነው ያገኘኋቸው። ለአማራ ሕዝብ ግን ትልቅ ውለታ ነው ብዬ ነው የማስበው። በኋላ በሰፊው እንሄድበታለን ብዬ አምናለሁ።
እሺ አለሙ፣ እንደው በላይ የሚያነሳው ሀሳብ አለ። በተለይ ከዚህ ከማዕከላዊ መንግስት ህወሓት ከተባረረ በኋላ ወደዛ መሄዳቸው እንደዚህ አይነት ንግግሮችም እንዲያደርጉ የሚልም ከጋዜጠኛዋ የተነሳ ጥያቄ አለና እንደው የውይይታቸው የቃለ መጠይቁ ዋና ነጥብ ምንድን ነው? ምንድን ነው ሊተላለፍ የተፈለገው? ምልከታ ምን ይመስላል?
በተለይ እኒህን ሰው ወደ ውይይት አጀንዳ ስናመጣ ምን ተፈልጎ እንደሆነ በላይ በደንብ ሄዶበታል። ጄኔራሉ በብዙ የስራ ኃላፊነት ያገለገሉ፣ በኢትዮጵያ ደረጃ አመራር የነበሩም ከመሆናቸውም ጋር ተያይዞ የግድ ለውይይት የሚጋብዝ ነው በራሱ ሰውዬው የነበሩበት የስራ ኃላፊነት። ከዚህም በተጨማሪ መታየት ያለበት በተለይ በዚህ ሚዲያ እሳቸው ቃለ መጠይቅ በተደረጉለት ሚዲያ በምሁራኖችም በኩል በሌሎችም በኩል የሚተላለፈው መልእክት የሚቀርበውም ጥያቄ ተመሳሳይ ነው ከጄኔራሉ ጋር በሚዲያው እንዳጠቃላይ ስንወስደው ማለት ነው። እንዳጠቃላይ ከሰውየው ጋር የነበረውን ቃለ መጠይቅ በሶስት ከፍዬ ለማየት እሞክራለሁ። የመጀመሪያው ከታሪክ አንጻር፣ ከኢትዮጵያ ታሪክ አንጻር ሲያነሱበት የነበረ ነገር አለ። በኋላም ከህወሓት ከትግራይ ወደዚህ ወደ አዲስ አበባ የመጣበትንና የ28 አካባቢ አመቱን ቆይታም ያዩበት መንገድ አለ። ከዛም በተጨማሪ አሁን ያለው የኢትዮጵያ ችግርንና ምርጫ ጋር ተያይዞ ጠቆም ያደረጉት ነገር አለና በእነዚህ ሀሳቦች ዙሪያ ነው ማዕከል አድርገን የምንጠይቀው። ከአጠቃላይ ከጥያቄ ዝግጅቱ ስንመለከት ግን አንድ ነጥብ አለ ጋዜጠኛዋም የምታመቻቸው። አጠቃላይ ሰምተህ ከሆነ መሀል ላይ ከኢትዮጵያ ጠቅልለው ስለመጡ ነው አሁን እንዲህ የሚሉት ነበር የምትለው። ከኢትዮጵያ ወዴት ጠቅልለው እንደሄዱ የታወቀ ነገር የለም። እንደ ሁለት አገር የጥያቄዎቹ አጠቃላይ አቀራረብም ሆነ የእሳቸው መልስ በነሱ እሳቤ Tigrayan way፣ አዲሱ የትግራይ መንገድ፣ እንዲያውም የትግራይ ከኢትዮጵያ ለመገንጠል ቅድመ ሁኔታን እያመቻቸች ነው ወይ የሚሉ ሁለት አማራጮችን ያየ ነው የነበረው። ከታሪክ ስንነሳ የኢትዮጵያን ታሪክ ኢትዮጵያውያን ምንም የሚያስተሳስራቸው ነገር እንደሌለ፣ በኢኮኖሚ፣ በባህል፣ በመሳሰሉት ያልተሳሰረ ሕዝብ ነው። ይሄ አንድ ነው። የተሳሰረ ሕዝብ ነው የሚለው ሐሰት ነው የሚልም እንደነበረ እናያለን። የነበሩ የጋራ የኢትዮጵያውያን ታሪኮችንም የነሱ የብሔር ግንባታ አካል አድርገው ሲያወሩ እንደነበረም ታዝበናል። አድዋንም ተክዷል በሚል ለብሔርተኝነት በሳቸው አነጋገር አገር ወደ መመስረት የሚሄዱበትን መንገድ እንዲጠቅማቸው እያደረጉ ታሪኩን እየሰደሩትም እንደሆነ ከታሪኩ አንጻር የምናየው ነው። ለአማርኛ የነበራቸውንም ነገር የታዘብነው ነው። አማርኛ በመማሬ ይቆጨኛል ያሉበትን መንገድ ማለት ነው። ስለዚህ የረጅም ጊዜ የኢትዮጵያን ታሪክ፣ የጋራ የሆኑ ስልጣኔ፣ የባህል፣ የኢኮኖሚ ጉዳዮችን አሁን እነሱ የጋራ አይደሉም፣ ኢትዮጵያ ውስጥ ያሉ ህዝቦች ነው የሚሉት እንጂ ኢትዮጵያውያንም አይደለም የሚሉት። የሚያስተሳስራቸው ነገር የለም፣ የተለያዩ ህዝቦች ናቸው በሚል ነው። አጠቃላይ ታሪኩን ስናየው የኢትዮጵያን ታሪክ የካደ ነው። ህወሓት የነበረበት በረሃ የሚወጡበት አሁንም የነበረበትን ነው እሳቸውም የጠቆሙት። በቆይታቸው ስናይ ምናልባት ከህወሓት ውልደት ጀምሮ እሳቸው ያነሱት አለ። እኛ የታገልነው ለትግራይ እንጂ ለኢትዮጵያ አይደለም፣ ለብሔራዊ ጉዳያችን ለራሳችን ህልውና ነው የታገልነው፣ ለኢትዮጵያ አይደለም። ኢትዮጵያውያን እንኳን ለኢትዮጵያ ነው የሚሉ ባለስልጣኖች ካሉ ተብሎ ለቀረበላቸውም ጥያቄ አይ እንደው ምናልባት ተርፎ ከሆነ የኛ መታገል ነው የሚሉት። ይህን ስታይ ከማኒፌስቷቸው ጀምሮ በላይ ቅድም የገለጸው ግልጸኝነት የታየበት ንግግር መሆኑንም ነው የምናስታውሰው። በኋላም ላይ እንዳየህ ወታደሮች ባለፈውም የካቲት 11ን ሲያከብሩ እኛ ውይይት አድርገንበታል የትህነግ ትሩፋት በሚል እነሱ ካሰመሩት ቀይ መስመር ሊሻገሩ የነበሩ ወታደሮች በቅቶናል፣ ከዚህ በኋላ ወዴት ነው የምንሄደው፣ ትግራይን ነፃ ወጣን የሚለውን አንሄድም በሚል ተደጋጋሚ ሽምግልና ተካሂዶ ወደ አዲስ አበባ ወታደሮቹ ጉዟቸውን እንደቀጠሉ የምናስታውሰው ነው። ከፌዴራሊዝምም ጋር ተያይዞ
ምናልባት አለሙ ወደሚቀጥለው ሀሳብ ሳትሄድ እዚሁ ጋር ተያይዞ ትግራይን ነፃ እንዲያወጣ እና የትግራይ ነፃ አውጪ እንደሆኑ ሰራዊቱ ሲነገረው ስለነበረ በኋላ ትግራይን ነፃ ወጠናል ብሎ ካመነ በኋላ በ10 ሺዎች የሚቆጠር ሰራዊት ከዚህ በኋላ ወደሚቀጥለው የትግል ምዕራፍ አንሄድም፣ መመለስ አለብን የሚል ወደ ትግራይ የመመለስ እንቅስቃሴ ነበረ። ይህንን በተመለከተ ከዶክተር አረጋዊ በርሄ ጋር በወቅቱ ከትህነግ አፈንግጠው የወጡት ገብረ መድህን አርአያ የተባሉ የቀድሞ ታጋይ ምን ይላሉ? በከፍተኛ ደረጃ ህወሓት የሚቀጥለውን መንገድ ከፍተኛ ፈተና እንደሚገጥመው ባወቀ ጊዜና ትግራይን ነፃ እናወጣለን ተብሎ ሲነገረው የነበረው ሰራዊት መመለስ ሲጀምር ሌላ ሴራ መሸረባቸውን ይናገራሉ። በተለይ አቦይ ስብሐት ነጋና አቶ መለስ ዜናዊ ናቸው ይህንን ሴራ ሸረቡት የሚባለው። በዋናነት ምንድን ነው ያደረጉት? ሀውዜን በትግራይ የምትገኘዋ ተንቤን ላይ የምትገኘው ከተማ ሀውዜን ገበያ ላይ የተደረገውን ጭፍጨፋ የምናስታውሰው ነው። በርካታ ህዝብ አልቆበታል፣ በርካታ ንጹሐን። በዚህ ጭፍጨፋ ህወሓት ራሷ ተሳታፊ ነች ሴራ በመሸረብ ይላሉ። ምንድን ነው ያደረጉት? ሰራዊቱ ትግራይ ውስጥ ነፃ ሆነን መቀመጥ አንችልም፣ ደርግ እስካለ ድረስ ለእኛ አደጋ ነው። ስለዚህ ደርግ ሙሉ በሙሉ ከኢትዮጵያ ተጠራርጎ መውጣት አለበት የሚለውን እንደገና ለማስረጽ ትግራይ በህወሓት ነፃ ወጣለች ካሉ በኋላ ራሱ ሀውዜንን ማስጨፍጨፍ አስፈልጓቸዋል ይላሉ። ያንን የሚያደርጉት እንደገና ለመቀስቀስና ሰራዊቱ አሁንም ወደ መሀል ሀገር የሚያደርገውን ግስጋሴ የመቀጠል ብቻ አማራጭ እንዳለው ለማሳየት ነው ይላሉ። በነገራችን ላይ በኋላም ወደ ጎንደር ከገቡ በኋላም ሐሙሲት የተባለች ከተማ ብዙ ማይነገርላት እንዲሁ ተመሳሳይ ጭፍጨፋ ተፈጽሞባታል እና ሰራዊቱ ተመልሷል ብቻ ከዛ በኋላ ተግባብቷል ብቻ አይደለም ተብሎ ሊገለጽ የሚችለው ማለት ነው። በከፍተኛ ደረጃ ከፍተኛ ሴራ ተፈጽሞ ንጹሐንን ዋጋ አስከፍሏል። ለትግራይ ራሱ አስባለሁ የሚለው የትህነግ ቡድን የትግራይን ንጹሐን ራሱ በዚህ መልኩ ማስጨፍጨፉ መነገር አለበት። ምንም እንኳ የዋና ድርጊቱ ፈጻሚ ደርግ መሆኑ ባይካድም ይህ እንዲሆን ግን ትህነግ ራሱ የሰራ ከፍተኛ በሰው ልጆች ላይ የቆመ የተጫነ ከፍተኛ የአውሬነት ስብዕና ያለው ቡድን መሆኑን መግለጽ ያስፈልጋል።
ልክ ነው። ይህም በሰነዶችም ገብሩ አስራትም በሉዓላዊነትና ዲሞክራሲ በሚለው መጽሐፋቸው ላይ አስፍረውታል። አሁን ይሄንን ነው እንግዲህ ልክ ነው እያሉ ያሉት ጄኔራሉ። ያኔ ወታደሩ ያነሳው ሀሳብ ልክ ነበር። ከዛው መስመራችንን አስምረን እዛው የሀገር ግንባታችንን እዛው ትግራይ ላይ ማካሄድ ነበረብን። ወደ አዲስ አበባ መምጣታችን ስህተት ነው የሚል ነው። ሌላ ትልቅ ያነሱት ነጥብ በፌዴራሊዝም ጉዳይ ላይ በሌለች አገር ኢትዮጵያ ስትፈጠርም ጀምሮ ችግር ያለባት ሀገር ነች አፈጣጠሯ እና ፌዴራሊዝሙም ይዘን መገናኘት ነበረብን እንጂ አሁን እንዳለው አይደለም። ምንድነው ይሄ coming together እና holding together የሚባለው? አንዳንዶቹ ልክ እንደ አሜሪካ የተለያዩ ነፃ የነበሩ state ኦች ተሰባስበው አገር የሚመሰርቱበት አለ።
ሌላው ደግሞ ልክ እንደ ኢትዮጵያ አንድ ሀገር ውስጥ የነበሩ ህዝቦች ለአስተዳደር ይመቸናል ሲሉ የሚያዋቅሩት አሉ። እነሱ የመረጡት ልክ ነፃ የሆኑ ግዛቶች አገራት ወደ አንድ ተሰባስበው የጋራ አወቃቀር የሚመሰርቱበት እንደዛ መካሄድ ነበረበት። አሁን የተሰራውን ፌዴራሊዝም ስህተት ነው የሚል አለ። ተቋማትን በተመለከተ በቆይታቸው ውስጥ የነበሩ ተቋማትን በሙሉ ሲያፈርሱ እንደነበር፣ የሚቻላቸውን ያህል ሲያፈርሱ እንደነበር፣ ከ3000 በላይ የሀገሪቱን ታሪክ ጀምሮ ሲያፈርሱ እንደነበረ፣ በተቋማትም ደረጃ እያመጡ በየተቋማቱ የእነሱን የሚመስላቸውን deploy እያደረጉ እንደነበረ፣ በራሳቸው በህግ አርቅቀው ጭምር ሲሄዱ እንደነበረ የምናስታውሰው ሆኖ ነገር ግን ተቋማት አልተነኩም። በደንብ መነካት ነበረባቸው፣ መፍረስ ነበረባቸው። አሁንም በእነሱ አመለካከት የሆነን አካባቢ ሰጥተው የእሱ መገለጫ ናቸው የሚሉት አለ። ስለዚህ አሁን ላለው ችግር ተጨማሪ ጥያቄ ለተነሳላቸው በእርግጥ የውስጥ ችግሮችን ያነሱበትን መንገድ የመረጃና ደህንነት ባለሙያም ስለሆኑ በደንብ ተንትነውታል። ከውጩ፣ ከምዕራቡ፣ ከምስራቁ ዓለም እዚህም አፍሪካ ቀንድ ያለውን ለኢትዮጵያ ያለውን ጦስ ያዩበት መንገድ ጥሩ ነው። ነገር ግን አሁን ያሉት ምንድን ነው? ኢትዮጵያ ውስጥ ያለው ችግር የሀገሪቱ አፈጣጠር ችግር ነው ይላሉ። የትግራይ ኢትዮጵያ የብቻዋ ናት ነው የሚሉት። የኦሮሞ ኢትዮጵያ የብቻዋ ናት ነው የሚሉት። የሚገርመው የትግራይ ኢትዮጵያ ብለው የሚገልጹት ህብረ ብሔራዊ ኢትዮጵያ ነው የሚሉት እሳቸው። ለነሱ ህብረ ብሔራዊ ኢትዮጵያ ማለት ይኸው ቀይ መስመር አስምሮ ከዚህ ወዲህ አንሻገርም የሚል ማህበረሰብ፣ በውስጡ የሚኖሩ ሌሎች ማህበረሰቦችን የማያከብር ህግና አስተዳደር ይዘው ህብረ ብሔራዊ የሆነች ኢትዮጵያን ነው እኛ የምንፈልገው። ሌላውም የራሱ ኢትዮጵያ አለች እና አጠቃላይ አሁን ላለችው ችግር የተለያዩ አገራት አሁን ኢትዮጵያ ውስጥ ያሉት ክልሎች በሳቸው እሳቤ የተለያዩ አገራት እንደሆኑ ያሰበ ነው። በአጠቃላይ ግን የነበረው የቃለ ምልልሱ አንድምታ ምንድን ነው? የማስፈራራትም የምንም አይደለም። በነገራችን ላይ ትግል የወጡበት ነው፣ የታገሉበት ነው በሰነድ። ከዛም በኋላ ስልጣን ላይ እያሉ የቻሉትን ያህል ያደረጉበት ነው። የሀገር ግንባታ ፕሮጀክት እያካሄዱ እንዳለ፣ ኢትዮጵያ ለነሱ ምናቸውም እንዳላደለች ያሳየ ቃለ ምልልስ ነው። ቀጣይ ሊሄዱበት ያሰቡትን መንገድ ምን እንደሆነ ከኢትዮጵያ ጋር እስካሁንም ባይዞ መቀሌ ከገቡ ጀምሮ ኢትዮጵያ ውስጥ የምትካሄድ ነገር ጉዳያቸው ሆና አሳስቧቸውም ተናግረውም አያውቁም።
እንደውም አንዳንዶቹ ይሄ ጉዳይ ይሄ ግጭቱን በማባባስ ሂደት ውስጥ አሉበት ይባላል።
አሉበት ይባላል። ስለዚህ እኒህ የፖለቲካ ሰዎች ሌሎችም አሉ by the way እዛ አሁን በምሁራኖቻቸው በኩል እንዲያውም ነፃ አገር የሚያቀነቅኑ ፓርቲዎች ሁሉ እስከ መመስረት እንደርሳለን የሚል እንቅስቃሴ አለ። ይሄን ፕሮፓጋንዳም ነው ብሎ መውሰድ ይቻላል። ግን ደግሞ ከጀርባው ያለውን እየተደረገ ያለውን መርምሮ ማሳወቅ ይሻላል እና አጠቃላይ በኢትዮጵያ ላይ ያላቸውን እሳቤ እነሱ እየሄዱበትን ያሉትን መንገድ ስንመለከት ምናልባት በኋላ ልንወያይበት የምንችለው ሌሎቹ የኢትዮጵያ ሕዝቦችም ሆኑ በሳቸው በተደጋጋሚ እንዳስኳል ተወስዶ በፊትም የነበረ አሁንም ጥላቻቸው ሲነዛበት የነበረ በተለይ የአማራ ሕዝብ እና ሌሎች የመንግስት አመራሮች ቀጣይ መንገዳችን ምን መሆን አለበት የሚለውን የሚታይበት ነው የሚሆነው። ምናልባት በኋላ እንወያይ ይሆናል።
እሺ፣ ሁለታችሁንም ከልብ አመሰግናለሁ። እንግዲህ የሜጀር ጀነራሉን ሀሳብና ቃለ ምልልሱን በሚረዳችሁ ልክ ያያችሁበት ሁኔታ አለ። እንደው እናንተ ያላነሳችሁት እኔ ላንሳው ብዬ የማስበው የጀርመኑ ቢስማርክን አንስተዋል። በቃለ ምልልሳቸው ላይ 39 ብሔር ብሔረሰቦችን ወደ አንድ አምጥቶ ጀርመን መንግስት መስርቷን ያሉበት ሁኔታ አለና ምንድን ነው ያሉትኝ? ከዚህ ጋር በተያያዘ እንግዲህ ቢስማርክ መነሻው ይታወቃል። በደምና ባጥንት ሀገር እገነባለሁ ብለው 39 ብሔር ብሔረሰቦችን ወደ አንድ አምጥተው ታላቋን ጀርመን መስርተዋል። ይህ የሚመሰገን ተግባር ነው። ኢትዮጵያ ውስጥ ደግሞ እሳቸው በተደጋጋሚ ያነሱት ተቋማት በሚኒሊካውያን አስተሳሰብ ነው የተገነቡት የሚባልበት ሁኔታ አለና አጼ ምኒልክ እውነት ነው ሀገር ገንብቷል። የሚችለውን በስምምነት የማይችለውን ደግሞ በወታደሮቹ አማካኝነት በራሳቸው እዝ ሰንሰለት የመሰረተበት ሁኔታ አለ። በርካታ ተቋማትን እንግዲህ ኢትዮጵያ ውስጥ እንትናን ማን መሰረተው ብትባል
ምናልባትም ዓለም ላይ ከተካሄዱ የሀገር ግንባታ ታሪኮች soft የሚባለው፣ ሰላማዊ የሚባለው የሀገር ግንባታ የምኒልክ የሀገር ግንባታ
ግንባታ ታሪክ ኢትዮጵያ ውስጥ ቴሌን ማን መስርቶታን፣ አየር መንገድ እንትና እንትና ብለህ ብትጠራ እንግዲህ አፄ ኃይለሥላሴ ያስቀጠሉትን፣ ንግስት ዘውዲቱ ያስቀጠሉትን እያንዳንዱን ነገር አፄ ምኒልክ እንደገነቡት ይታወቃልና ይሄ በሚኒሊክ አስተሳሰብ የተገነባ ተቋም ነው ይሉታንኝ። በተደጋጋሚ ሚስታቸው እንደሚናገሩት አማርኛ መማር ይቆጨኛል የሚሉበት ሁኔታ አለና በአማርኛ እየተናገሩ ያውም ደግሞ ለኢትዮጵያ ሕዝብ በአማርኛ ነው አሁንም እያወሩ ያሉት፣ በትግርኛ እያወሩ አይደለም። ሌላው ማህበረሰብ እንትን እንደማለት አይደለም እና የገዙትን በአማርኛ ቋንቋ ነው እንግዲህ የኢትዮጵያን ሕዝብ የገዙት። ያንም ደግሞ በጭካኔ በተለይም የአማራው ማህበረሰብ ደግሞ እዚህ ላይ አህዳውያን እያሉ ሲሳደቡ ያሉት፣ ሚኒሊካውያን እያሉ ሲሳደቡ ያሉት ስድብ ለሳቸው፣ ለእኛ ደግሞ ሚኒሊካውያን አህዳውያን የሚለው አስተሳሰብ በጥያቄ ምልክት ውስጥ አልፈ ነው ማለት ነው። እና እንደው ይህን ነገር ስንመለከተው የእርሳቸው ነገር ወደየት እያመራ ነው የሚለውን ማየት ያስፈልጋል። እና ከዚህ ተነስተን ሀሳቡን ሀገሪቱ ካለችበት ነባራዊ ሁኔታ አንጻር በተለይም ህወሓት ከማዕከላዊ መንግስት በህዝብ እምቢተኝነት ወደ መቀሌ ከተባረረ በኋላ እያደረገ ያለው እንቅስቃሴ፣ አንዳንድ የፖለቲካ ልሂቃኖችና ምሁሮች በሚዲያ እየቀረቡ አለሙም እንዳለው የሚያነሱት እንግዲህ አፍራሽ ነው። እንግዲህ ቅድም በርሳችን እንዳልነው የሀገር አፍራሾች ስብስብና የጀኔራሉ ምስክርነት እንደምንለው እንዳነሳ ነው። ይሄ ነገር ወዴት ነው ሊያስቀጥል የሚችለው? ሀገሪቱን ወዴት ሊመራትና ምንስ ሊያመጣ ይችላል? በተለይ ደግሞ አሁን የኮሮና ቫይረስ መጣ እንጂ ምርጫ ተካሂዶ ቢሆን ይህን አስተሳሰብ ይዞስ ምን ሊሄድ ይችላል? አሁንም ምርጫ እንዳለ ሆኖ ማለት ነው።
መልካም፣ እንግዲህ አሁን ከበፊቱ ጨምሯል። አሁን እንግዲህ የህወሓት ጀነራሎች አሁን ለውይይት መነሻ የሆኑን ሜጀር ጀነራሉ እንዲሁም ሌሎቹ ሚዲያ ላይ ብዙ ጊዜ ማናቃቸው ሰዎች ሁሉ ወደ ሚዲያ መጥተው መናገር ጀምረዋል። ይሄ የፈጠረው እንግዲህ ምንድን ነው ብለን ካየን ምናልባት በእኔ ግምት በከፍተኛ ደረጃ አሁን ያለው የህወሓት አቅም እየተዳከመ መሆኑን፣ እንዲያውም ለዚህ እንዲያው እንደ አንድ ማሳያ የሚሆነው ከበጀት ጋር የተገናኙ ጥያቄዎች ሁሉ መነሳት ጀምረዋል። ስለዚህ የቋጠሩት ጥሪት ኢትዮጵያን በመበዝበዝ ዜጎቿን በማፈን የቋጠሩት ጥሪት እስከ የትም እንደማያደርሳቸው እየተገነዘቡ የመጡ ይመስለኛል። ለምሳሌ ሊያ ካሳ የተባሉ የትግራይ ክልል ኮሚኒኬሽን ቢሮ ኃላፊ ለዶይቼ ቬለ ሲናገሩ አሁን ባለው ሁኔታ ከኮሮና ቫይረስ መከላከል ስራ ጋር በተገናኘ የፌዴራል መንግስቱ በጀት እየሰጣቸው እንዳልሆነና በጀት ድጎማ እንደሚያስፈልጋቸው እየገለጹ ነው። ሌሎች ብዙ ምክንያቶችም አሉ። አሁን ትግራይ ውስጥ ዜጎች የራሳቸው የሆነውን ገንዘብ በባንክ ለማውጣት እንኳን የመጠን ገደብ እየተጣለባቸው እንደነበረ ለአስራት የሚደርሱ መረጃዎችን መዘገባችንም የሚታወስ ነው። እንዲህ እንዲህ አይነት ነገሮች ወደ የት እያመሩን ነው የሚለውን በደንብ ማየት ያስፈልጋል። እንግዲህ ቀደም ብዬ እንዳልኩት ከፍተኛ ገንዘብ ከማዕከል እየዘረፈ ሲያከማች የነበረ የሽፍታ ቡድን ነው ህወሓት። ይህ ቡድን ይዞት የነበረውን ጥሪት በአብዛኛው ላለፉት 2 ዓመታት በተለያዩ አካባቢዎች ግጭት ለመቀስቀስ ከፍተኛ በጀት መድቦ ሲንቀሳቀስ እንደነበረ ግልጽ ነው። ይህም እንዲያው ይባላል ብቻ የሚታለፍ አይደለም። ለምሳሌ በቅርብ እንኳን ጥምቀትን በምናከብርበት ወቅት በአማራ ክልል ጎንደር ከተማ ከፍተኛ የሆነ የጸጥታ ማደፍረስ ስራ ሊሰሩ ዝግጅት ላይ የነበሩ ሰዎች በአማራ ክልል ልዩ ኃይል ተይዘው የልዩ ኃይሉ ምክትል አዛዥ ኮሎኔል ጌታቸው ብርሌ የሰጡትን ማብራሪያም የምናስታውሰው ነው። ስለዚህ በማስረጃ ላይ ያለ ነገር ነው። ሌሎች አካባቢዎችም እንዲሁ አሁን መተከልም አካባቢ በአማራ ላይ የሚፈጸመው ሰቆቃ እንዲሁ ዝም ብሎ በአካባቢው ከሚኖሩ ህዝቦች የመጣ ጥላቻ አይደለም። ህወሓት ላለፉት ዓመታት ስትሰራው የነበረው የጥላቻ አስተምሮና እንዲሁም ደግሞ አሁንም ቢሆን ከኋላ በገንዘብ ድጋፍ እየተደረገላቸው በብዙ መልኩ ቀደም ስንል ስናነሳው እንደነበረው የአማራን ህዝብ ማህበራዊ ረፍት የመንሳት እንቅስቃሴ አድርጎ መውሰድ ይቻላል። ስለዚህ ይህ በጀት ግን ሁልጊዜ ስትቆነጠረው አብሮ አይቆይም፣ ያልቃል ጥሪቱ። በከፍተኛ ደረጃ ፈሰስ ያደረጉት ነበረ። የቅማንት ኮሚቴ ነን የሚሉ የቅማንትን ህዝብ የማይወክሉ ኃይሎችንም እያስታጠቁ በከፍተኛ ደረጃ ጎንደር አካባቢ በተለይ ምዕራብ ጎንደር ዞን አካባቢ ከፍተኛ የጸጥታ ስጋት ሲፈጥሩ እንደነበርና አሁን ያ እንቅስቃሴ እየተገታባቸው እንደሆነ ማስተዋል ማየት ያስፈልጋል በብዙ መልኩ። ስለዚህ ይህ ቡድን አሁን ባለው ሁኔታ ይህንን እየተናገረ ሲመጣ መገንዘብ የሚኖርብን ተጨማሪ የማዳከም ስልቶችን መቀጠል እንደሚያስፈልግ ነው። ይሄ ቡድን በአደገኝነቱ በተግባር ታይቷል። የሚፈጸሙ ወንጀሎችን ዜጎች ራሳቸው መስክረዋል። በዘጋቢ ፊልም ሳይቀር ምን ሲፈጸም እንደነበረ ኢትዮጵያ ውስጥ ባለፈው አገዛዝ እያንዳንዳችን ምስክር የምንሆንበት ብቻ ሳይሆን በአካላቸው ላይ በሕይወታቸው ላይ ጉዳት የደረሰባቸው ህያው ምስክሮች ናቸው። ይሄ ቡድን አሁን ባለው ሁኔታ እየተዳከመ ነው እንበል እንጂ የጥላቻ መንፈሱ እስካለ ድረስ እስከ መጨረሻው እንደሚወራጭ ግን መገንዘብ ያስፈልጋል። አሁን በተለይ አማራ ላይ ያለው ጥላቻ፣ በነገራችን ላይ ወልቃይት የፋሲል እግር ኳስ ቡድን ማሊያን ለብሶ መንቀሳቀስ እንኳን ወንጀል ነው፣ ያሳስራል፣ ያስገድላል። አማርኛ ቋንቋ ህጻናት ትምህርት ቤት ሲያወሩ ለምን ታወራላችሁ ተብሎ እስከ ወላጆቻቸው ድረስ መታሰራቸው መዘገባችን ይታወሳል። ተግባራዊ የሆነ ነገር ነው ያለው።
የእንግሊዝ እግር ኳስ ቡድን ማሊያ ተለብሶ ግን
ችግር የለውም። የማንቸስተር የአርሰናል መልበስ ትችላለህ። በአማራ ክልል መሰረታቸውን አድርገው ኢትዮጵያ ውስጥ በሚካሄዱ የእግር ኳስ ቡድኖች የሚወዳደሩትን እንደነ ፋሲል አይነት የእግር ኳስ ቡድኖችን ደግፈህ ማሊያ ብትለብስ ግን ወንጀል ነው ለሱ። ይሄ የጥላቻ ምንጩ አማራን ከመጥላት የሚቀዳ ነው እንጂማ የማሊያ መልበስ ወንጀል እንዳልሆነ አሁን ባነሳናቸው አብነቶች ማሳየት ይቻላል። ህጻናት በተባበሩት መንግስታት ድርጅት በዩኒሴፍ ህጻናት በአፍ መፍቻ ቋንቋቸው የመማር መብታቸውን እንኳን የሚነፍግ የሽፍታ ቡድን ነው። ይሄ ቀደም ሲል እንዳነሳ ነው ደደቢት ይዞት ከተነሳው ዓላማ ጋር የሚገናኝ ነው። ደብቆት ሊቆይና ቀይር ያለው አሁን ሀገራዊ ራዕይን ተላብሻለሁ ብሎ ለ27 ዓመት የቆየውን እንደገና አገር ሽቶ ነው አሁን ጄኔራሉ ሀቀኛ ምስክር እየሰጡ ነው ያሉት። ይሄ እኔ እንደ ውለታ ነው የምቆጥረው። ዛሬም ለዚህ ቡድን መዘናጋት እንደማያስፈልግ አመላካች ስለሆነ እንደ ውለታ ነው የሚቆጠረው ለአማራ ሕዝብ። በተለይ ዛሬ ምኒልካውያን እንዲህ አድርገውን ነው የሚሉት። በቁርሾ ላይ የቆመ የፖለቲካ ድርጅት ነው። ጠላት ፍለጋ ጠላት ከሌለ የማይኖር ቡድን ነው። ቅድም አለሙ ሲያነሳ ነበር። ለምሳሌ ህወሓት ራሱን መደበኛ ወይም ደግሞ ማዕከላዊ የፖለቲካ አስተሳሰብን የሚያራምድ ለመምሰል ያህል ሳልሳዊ ወያኔ የተባለ የትግራይን ነፃ መንግስት የሚያቀነቅን ቡድን ሲያስተዋውቅ ይታያል። ከሚፈጠሩና ሊፈጠሩ ከሚችሉት ድርጅቶች ከህወሓት የሚብስ ይኖራል የሚል ግምት ግን የለኝም። የአንድን ህዝብ ማህበራዊ እረፍት ነሳለሁ ብሎ የፖለቲካ አጀንዳ ቀርጾ የሚነሳ ቡድን ከሱ በላይ ምን አይነት ጽንፈኛ ይመጣል የሚለውን እንዴት ማስረዳት እንደሚችል አላውቅም። ምክንያቱም በኃይልም ሞክሮታል፣ በአስተምሮም ሞክሮታል። አሁን ላይ ህዝብ መጨረሻ ላይ ይህንን ተረድቶ ወደ ማዕከል ወደ መቀሌ ሲገፋው የትግራይ ህዝብም እስከ መቼ ተሸክሞት ይቆያል ይህንን ቡድን የሚለው ጥያቄ ውስጥ እየገባ የመጣ ነው የሚመስለኝ። በነገራችን ላይ ህወሓት ራሱ አሁን የአስተሳሰብ ልዩነት ውስጥ የገቡ ይመስለኛል። ለምሳሌ አቦይ ስብሐት ቀደም ሲል ከጄኔራሉ በፊት በሰጡት ቃለ ምልልስ የመገንጠልን አስተሳሰብ የመለየትን አስተሳሰብ ኮንነው ነው የተናገሩት። ምን ይዘህ ነው የምትገነጠለው ይላሉ። ምን ይዘህ ነው የምትገነጠለው ይላሉ። እና ተክለ ብርሃን በበኩላቸው ነፃ መንግስት መስረተው በፊትም እንዲያውም የታገልነው ለትግራይ ስለሆነ ኢትዮጵያ ህልማችን አልነበረችም፣ አላማችን አልነበረችም፣ አእምሯቸው አልነበረችም። እንደ መምህር ወልደ ማን ነው መምህር ገብረ ኪዳን እንዲህ አይነት አስተሳሰቦችን የሚያጠምቁ ሰው ናቸው። ለምሳሌ በጥላቻ ላይ የታወሩ በቅርብም እንዲያውም የሰጡት እንትን አለ፣ ኢትዮጵያዊነት የሚቀፈኝ አማራ ስለ አለ ነው ይላሉ። ኢትዮጵያን ምጠላት በአማራ ምክንያት ነው። መምህር ናቸው፣ መጽሐፍ ይጽፋሉ እኒህ ሰውዬ እና የትግራይን ወጣቶች እየሰበሰብኩ አስተምራለሁ ይላሉ። የሚያስተምሯቸው ይህን ነው። ኢትዮጵያን ታሪኳንም ሁሉን ነገር መናድ የሚፈልጉት አማራን ስለሚጠሉ ነው። እና ያለ አማራ የሚያስቧት ኢትዮጵያ እንዴት አይነት ኢትዮጵያ ነች ቢባሉ መልሳቸው ምናልባት ያቺ የተወለዱባት ትግራይ ልትሆን ትችላለች።
ትግራይም ደግሞ ጥያቄ የሚነሳ
የእነሱን አስተሳሰብ ይገዛል ተብሎ የሚታሰብ አሁን እንዳልኩት እኮ ይህንን አስተሳሰብ የማይገዛ በርካታ ለምሳሌ ሰሞኑን አረና አውግዟል። የትግራይ በራሷ ምርጫ ማድረግ አለባት፣ ስለዚህ ነፃ ሆና ራሷን የምትሰራበትን እንቅስቃሴ አይ ከኢትዮጵያ አውድ ውጭማ እንዴት ይሆናል የሚል የተቃውሞ መንፈስ ያለው አስተያየት አረና ሰጥቷል። ስለዚህ ህወሓት የሚያራምደው የፖለቲካ አስተሳሰብ ሙሉ በሙሉ በትግራይ የተቀበለ ወይም ደግሞ ቅቡል ነው የሚል የተሳሳተ ግምት ሊኖረን አይችልም። ያለን ሰዎችም አይደለንም። እንደ ቡድን ግን ህወሓት የሚባለው የፖለቲካ ቡድን ግን ለኢትዮጵያም ሆነ ለትግራይ እጅግ አደገኛ ነቀርሳ የሆነ የፖለቲካ ቡድን ነው ብዬ ነው የማስበው።
እሺ አለም፣
ብዙም ከዚህ የተለየ የምለው የለኝም። ሙሉ ጌታ፣ አንድ ጨምሬ ከጄኔራሉ ንግግር ልናገር። ለአሁኑ የሀገሪቱ መፍትሄ ብለው ያስቀመጡት ኮንፌዴሬሽን ነው የሚሉት።
ኮንፌዴሬሽን ማለት ሉዓላዊ የሆኑ ሀገራት መጥተው የሚሰባሰቡበት እንጂ ለአንድ ሀገር ህዝብ ፌዴራል አወቃቀሩም አልበቃቸው ብሎ ወደ ኮንፌዴሬሽን ሄደዋል። እና እዚህ ላይ አንድ የሳትነውም ነገር በእነዚህ ሰዎች እና የፖለቲካ ሀሳባቸውን በገዙ አካላት የሚታየው ነገር ምንድን ነው? በተለይ አሁን ያሉት በትግራይ ክልል ያሉት አሁን የአማራ ግዛቶች እና ሌሎች ማንነት ያላቸው እንደ ኩናማ እና የመሳሰሉት ብሔረሰቦች አሁንም በእነዚህ አካላት የመደፍጠጥ፣ በተለይ እኒህን አካባቢዎች አሁንም የመስጠትና ያለመስጠት ጉዳዩ እንዴት ሊሆን እንደሚችል፣ በተለይ የአማራ ህዝብና ግዛቶች እንዴት እየታዩ እንደሆነ ማየት አለብን። ከሌላም በተጨማሪ ትግራይ ውስጥ የሚኖሩ ብሔሮችን እንዴት እንደሚያስቧቸው፣ አሁን እነሱ አሁን ኢትዮጵያ ውስጥ ያለው diversity፣ የተለያየ ቋንቋ፣ ባህል እና የመሳሰሉት እስካሁን በነበረው የኢትዮጵያ መሪዎች ብርታት ወደ ሰፊነትና የአስተዳደር ጥበብ የቆየ ነው በህዝቡም ብርታት። እና እነሱ እኒህን ጨፍላቂ ይሏቸውና ስትሄድ እነሱ ጋር እኒህን አካባቢዎች አሁን እኒህን ህዝቦች፣ እኒህን ቋንቋ፣ ብሔረሰብ የመጨፍለቅ እና በሂደትም የማጥፋት እንቅስቃሴ ውስጥ እንዳሉ ነው የምታየውና በዚህም እየተዳፈነ ያለ በተለይ የአማራ የወሰን እንዲሁም የህዝቦቹን ወደ አንድ የማምጣት ጉዳዮች እየተዘነጉም እንዳለ፣ እነሱ ደግሞ በዛኛው ወገን እንዴት እየታዩ እንደሆነ፣ ሌሎች ብሔሮችም በተለይ በቁጥርም በምንም በፖለቲካ አቅምም አናሳ የሆኑት ያ ብዙ እግዣ ከማዕከላዊ መንግስትም ከሌሎች ህዝቦችም እየተደረገላቸው ስለሆነ ወደፊት እንደ ህወሓት የሚባለው ቢሟሟ እንኳ እንዲህ አይነት ትውልዶች እስካሉት እስካፈራ ድረስ እጣ ፋንታቸው አደጋ ውስጥ ሊገባ ስለሚችል የነዛንም ታሳቢ ያደረገ እንቅስቃሴ ያስፈልጋል። በአጠቃላይ አሁን ያለው የህወሓት ቁመና ግን በሁለት መልኩ ነው የማየው። በላይ ቅድም
እንደው የጥያቄያችንም አውዶ ሀገሪቱን ወዴት ሊያመራት ይችላል? ምንስ ሊያመጣ ይችላል? በኢትዮጵያ የፖለቲካ ሂደት ውስጥ ሀገራችንስ ምን አይነት አጣብቂኝ ውስጥ ሊከታት ይችላል? ምክንያቱም አብዛኛዎቹ ከላይ ያነሳናቸው ችግሮች ናቸው እና እነዚህ ችግሮች ተጠራቅመው ወዴት ሊመሩን ይችላሉ የሚለውን ብናየው
ጥሩ ነው። በላይ ቅድም ያነሳው አለ። በተለይ የፖለቲካ ቡድን ጫና ሲበረታበት የሚያደርገው መፍጨርጨር እና የመሳሰሉት እንደሚኖሩ ይህንን ታሳቢ ማድረግ አንድ ነገር ነው። በተቃራኒው ደግሞ ይሄ ቡድን እኔ አንድ የሚያሳስበኝ ነገር አለ። ይቅርታ ጠይቆስ ቢሆን አሁን ይሄ ቡድን ከብልጽግና ጋር በቃ ተስማምቻለሁ፣ መደመርን ተቀብያለሁ፣ ከብልጽግና ጋር አብሬ ልሂድ ብሎ ቢሆን ኖሮ አሁንም እኮ ስልጣን ይዞ የሚቀጥለው ሜጀር ጄኔራል ተክለ ብርሃን ነበር ማለት ነው እና መሰሎቹ። ስለዚህ እንደ አጠቃላይ አሁን ይሄ ቡድን በእዛ ባለው ማህበረሰብ ላይ የሚፈጥረው ነገር አለ። በመፍጨርጨርም ሆነ ደግሞ አላማውን ተቀብሎ እሱ የሚያደርገውን እንቅስቃሴ የሚቀበለው ወጣት፣ የሚቀበለው የፖለቲካ ሰው አይገዛም ማለት አይቻልም። ስለዚህ በጥንቃቄ ማየትን ይጠይቃል። በተለይ ይሄ ሾተል የሚሳልለት፣ daily ሾተል የሚሳልለት የአማራ ሕዝብ ያንን ማየት ይጠይቃል። የሆነ ሆኖ ግን ምርጫንም ተከትሎ ሊያደርጉት የሚችሉት አሁንም ምርጫ እናካሄዳለን ብለዋል። ይደረግ አይደረግ እሱ ሌላ ጉዳይ ሆኖ እንደ አጠቃላይ ግን አያመጣም። አቅሙን መናቅ አይቻልም። አቅም አሁንም አለው ያንቀው ህወሓት ያለው።
አዎ፣ እኔ ሀገር በማፍረስ ሂደት በነገራችን ላይ ዛሬ አይደለም ወደ ስልጣን እንደመጡ ሀገር ሽጠዋል፣ ሀገር ገንጥለዋል። ይሄ የሚታወቅ ነገር ነው።
ትግራይንም ለብቻዋ እዛ ማድረግም እዛ የሚኖረንም ህዝብ፣ እዛ የሚኖረንም አካባቢ በዚህ ማነጽ ያው አገር የማፍረስ አካል ነው። የግድ አዲስ አበባ መጥተው በተለያየ ምክንያትና ሌሎች አካባቢዎች ጋር የማፍረስ እንቅስቃሴ ሲያደርጉ አይደለም። እዛ ያለውንም አጥረው ሲቀመጡ አሁን ለ2 ዓመት እዛ ያለው ቆይታቸውም አልታየም እንጂ የሀገር ማፍረስ ነው በሂደት እየሰሩበት ያሉ መሆኑን ነው የሚታየው። ምናልባት ከነበረው አቅምና ፌዴራል መንግስቱ ከሚሄድበት የስልት እንቅስቃሴ ጋር የምንገነዘበው ነገር መኖር ቢኖርበትም መገንዘብ ያለብን ግን ይሄ አገር እያፈረሱ እንደሆነ አሁንም መታየት ያለበት ነው።
አዎ፣ እንደው አለሙ በተለይ ከዚህ በተደጋጋሚ off the record ም እናወራለን። የሚዲያ ባለሙያዎች ሁነን ሚዲያ ላይ መዝመት የለብንም ብለን እናነሳለን በተለያየ ጊዜና እንደው የሩዋንዳውን ክስተት ማንሳት መቻል አለብን ብዬ አስባለሁ። ሩዋንዳ ላይ በአንድ የሬዲዮ ጋዜጠኛ ምክንያት ወደ 80 ሺህ ህዝቦች እንደሞቱ እናውቃለንና በተለይ በትግራይ ሚዲያ ሀውስና በድምፀ ወያኔ በተደጋጋሚ የአማራ ሕዝብ ላይ የጥላቻ ንግግሮች ሲተላለፉ እናስተውላለን። እንደው የጥላቻ ንግግር አይደለም የሚለውን ለባለሙያዎቹ ሰጥተን ማለት ነው እና እነሱን የሚመስሉ ነገሮች እንደ ሚዲያ ባለሙያም እኛም ያንን ቃሉን መተርጎም እንችላለን እና በተደጋጋሚ እናያለን። እና ከዚህ በተጨማሪ ሀገሪቱን እንደ አይነት ንግግሮች ሚዲያዎች፣ ሰዎቹ እየቀረቡ የሚያወሩት ሰዎች ወይም ደግሞ እነዚህ ጀኔራሎቹን በላቸው የፖለቲካ ሊቃኖቹ፣ ምሁራኖቹ ወዴት ሊመሯት ይችላሉ? ምንስ ሊያመጣ ይችላል? ተሞክሯችንስ ምን ይመስላል? በላይ።
አመሰግናለሁ ሙልጌታ። እኔ እንግዲህ ሚዲያውን በተመለከተ የተለየ ሀሳብ ነው ያለኝ በእንደዚህ አይነት ጉዳይ ላይ። ምንጊዜም ቢሆን ሚዲያዎች በነጻነት የዜጎችን ሀሳብ ማንሸራሸር አለባቸው። ሆኖም ግን በወንጀል ማረፍ የሚችሉ ክስተቶች ሲፈጸሙ ይህንን መቆጣጠር አላማው የሆነ መስሪያ ቤት አለ፣ የኢትዮጵያ ብሮድካስት ባለስልጣን። ስለዚህ ያንን ጉዳይ የሚከታተል አካል ስላለ እዚህ ብዙ ለውይይቱ ትልቅ ርዕሰ ጉዳይ አድርጎ መሄዱ ላያስፈልገን ይችላል። በህወሓት በኩል አሁን ካለው ኢትዮጵያ ላይ ሊያደርሰው ከሚችለው ስጋት ግን ካየ ነው፣ ህወሓት በነገራችን ላይ በኢትዮጵያ የውስጥ ጉዳይ ብቻ ተከልሎ የተቀመጠ ቡድን አድርገን ማሰብም አይኖርብንም። በከፍተኛ ደረጃ በሀገር ሉዓላዊነት ላይ የሚደራደር፣ ምንም ቢሆን የስልጣን ጥሙን እስካረካህለት ድረስ ከመሸጥ የማይመለስ ቡድን መሆኑን መገንዘብ ያስፈልጋል። አሁን ላይ በተለያየ መንገድ መውጫ የመፈለጉ ጉዳይ ሊታሰብበት ያስፈልጋል። ዝም ብሎ እንዲሁ ትግራይ ላይ ብቻ ተከልሎ ይቀመጣል ማለት አይደለም። ይሄ ቡድን በተለይ አሁን ባለው ሁኔታ ከኤርትራ ጋር ኢትዮጵያ የፈጠረችው ሰላም በብዙ መልኩ ጠቃሚ ይሆናል ህወሓትን እንቅስቃሴውን ከመገደብ አንጻር። ምክንያቱም አሁን ባለው ሁኔታ ቀደም ሲል አብረው የተነሱ ድርጅቶች ቢሆንም ወቅታዊ የሆነውን የሻዕቢያና የህወሓት ግንኙነት ካየነው የሻከረ እንጂ አብረው የሚሰሩበት ሁኔታ አሁን ወቅታዊ ባለው ሁኔታ አይታየኝም። ነገር ግን ፖለቲካ ነውና በፖለቲካ ቋሚ ጠላት ቋሚ ወዳጅ የለም እና ህወሓት ምንም ነገር ከማድረግ ወደ ኋላ አትልም ብዬ ስለማስብ የፌዴራል መንግስቱ በህወሓት የሚደረጉ እንቅስቃሴዎችን በውስጥ ጉዳዩ ብቻ ሳይሆን፣ በስልጣን ላይ የሚመጡ ስጋቶችን ብቻ ሳይሆን በሉዓላዊነት በኢትዮጵያ ብሔራዊ ጥቅም ላይ የሚመጡ ጉዳዮችንም በጥንቃቄ ማየት ያስፈልጋል ብዬ አምናለሁኝ። ሀገር የማፍረስ እንቅስቃሴ ሲባል እንዲያው ዝም ብሎ እንደ ወረቀት ቀዶ መጣል ብቻ አይደለም። ይህንንም አድርገውታል። In fact በአስተሳሰብ ደረጃ የተለያዩ ለሀገር የሚሰጡ አስተሳሰቦች በየጎሬው በየጥቃቅን ጉዳይ ላይ እንዲጠመድ ብዙ ተሰርቷል። ነገር ግን ሀገር ያፈርሳል ሲባል በኢትዮጵያ ብሔራዊ ጥቅም ላይ ይነሳል ማለት ነው። ለምሳሌ አሁን ላይ የህዳሴ ግድብን ማንሳት እንችላለን። በድንበር አካባቢ ኢትዮ ሱዳን ላይ ያለውን እንቅስቃሴ ማንሳት እንችላለን። በእነዚህ ጉዳዮች ሁሉ ህወሓት እጇን አታስገባም ማለት አይቻልም እና በንቃት መከታተል የሚያስፈልግ የፖለቲካ ቡድኑ አሁን ባለው ሁኔታ ለውይይት መነሻ የሆኑን ጄኔራሉ የኢትዮጵያን ስልጣን ይዘው በነበረበት ጊዜ፣ የፌዴራል መንግስቱ ስልጣን ላይ በነበሩበት ጊዜ የስራ ኃላፊነታቸው በሚሰጣቸው እድል በከፍተኛ ደረጃ በብዙ ሀገራት የተለያዩ ግንኙነቶች መስርተው ይሆናል ተብሎ ይታመናል። ደግሞም ያ ቦታ የነበራቸው የስልጣን ኃላፊነት ያንን ይፈቅድላቸዋል። ስለዚህ በሚያውቁት የመበተን የመጨቆን እንቅስቃሴ ዛሬም ላይ እጃቸውን እየሰደዱ መቀጠላቸው አይቀርም። ምርጫን አብዝተው የሚፈልጉት፣ አሁን ሀገራዊ ምርጫውን አብዝተው የሚፈልጉት ከምርጫው የተሻለ የህዝብ ድምፅ የማግኘት ዓላማ ኖሯቸው አይደለም። ወይም ደግሞ በምርጫ ተመልሰን 4 ኪሎ ቤተ መንግስት እንገባለን ብለው አይደለም። ይህንን የሚያስቡ ቂሎች ይሆናሉ ብዬ አልገምትም። ዓላማቸው ምርጫን ሰበብ በማድረግ የተለያዩ ህጋዊ ያልሆኑ እንቅስቃሴዎችን እንዲሁም ደግሞ የረብሻ እንቅስቃሴዎችን በመደገፍና በማበረታታት ላለፉት ዓመታት በርካታ ልዩ ኃይልም ሲያሰለጥኑ almost መንግስት የመሆን እንቅስቃሴ ውስጥ የነበረ ቡድን ከመሆኑ አንጻር ያንን እንቅስቃሴ ምርጫን ወቅት የሚፈጠሩ ጥቃቅንና እዚህም እዛም ኮሽ የሚሉ ነገሮችን በማጉላት የረብሻና በግጭት የማትረፍ እንቅስቃሴ ውስጥ ይገባሉ ብዬ ነው የማስበው። የግጭት ነጋዴ ነው ሲጀምር ቡድኑ። ስለዚህ አሁንም ቢሆን በሀገር ላይ ስጋቱ በቀላሉ መታየት የለበትም ብዬ ነው የማምነው።
እሺ፣ ሌላ ጥያቄ ላንሳ። በተደጋጋሚ የሀገር አፍራሾቹ ስብስብ ከማዕከላዊ መንግስት እዝ ሰንሰለት የመውጣትና የማፈንገጥ፣ በተለይም ደግሞ በአማራ ሕዝብ ላይ ከ1968 ዓ.ም. ደደቢት ላይ ካጸደቁት ወይም ደግሞ ካነሱት ማኒፌስቷቸው በመቀዳት ዛሬም ድረስ ምኒልካውያን አህዳውያን በተለይም ደግሞ በ27 ዓመቱ የአማራ ግዛቶችን ከመውሰድ፣ በህገ መንግስቱ የህዝቡን ሉዓላዊነት መጋፋት፣ በሚሊዮን የሚቆጠር ህዝብ ጠፍቷን እስከ ማለት የደረሱበት ሁነት አለ። የአማራ ክልል መንግስትም እንደዚሁ ዝም ብሎ ማየታቸው አሁንስ ድረስ የፌዴራሉ መንግስት ውስጥ ምን ማድረግ መቻል አለበት? ህዝቡስ ምንድን ነው ማድረግ መቻል ያለበት? የአማራ ክልል መንግስት እንደ መንግስት ህዝቤን አስተዳድራለሁ እንደማለቱ፣ የፌዴራል መንግስቱም ያገባኛል እንደማለቱ፣ ሉዓላዊነትና አንድነቱ በኢትዮጵያ ሉዓላዊነትና አንድነት አልደራደርም እንደማለቱ ምን መደረግ መቻል አለበት? የመፍትሄ ሀሳቦቹ ምንድን ናቸው?
ጥሩ ሙሉ ጌታ፣ እኔ አሁን የመጀመሪያው የህወሓትም ሆነ የሌሎች አካላት target ኡ የአማራ ህዝብና የአማራ መንግስት፣ እንዲያውም አሁን ባለው ሁኔታ የአማራ ክልል ብልጽግና የሚባሉት አካላት በህወሓት አሁን ባለው አሰላለፍ ከሚጠሉት መካከል ናቸው፣ ከህዝቡ በመቀጠል ማለት ነው እና ከሌሎች የፖለቲካ ኃይሎች ጋር ሲወዳደር። ስለዚህ ይሄ ኃይል የመጀመሪያው በዛ ማኒፌስቶ ጫካ ሲገባ፣ ከዛም ያን በዛ ማኒፌስቶ ታግሎ አማራን እረፍት ለመንሳት ነው የምታገለው ብሎ ታግሎ ሲመጣ በጣም የምታዝነው የተቀበለው አካል አለ። መንግስትነቱን ተቀብለውት አብረውት የሰሩ እላይ ያሉ ዘዋሪዎቹ ሌላ ቢሆኑም እስከ ቀበሌ መዋቅር ድረስ የአማራ ልጆች የሉም ማለት አንችልም፣ አሉ። እረፍት ለመንሳት የታገለን ኃይል፣ አማራን ለመምታት የታገለን ኃይል አብረውት ሲኖሩ ኖረዋል ለ28 ዓመት። ይሄ ከሁለት ነገር የመነጨ ነው። አንደኛው እኒህ የአማራ ልጆች እንዴት ይህንን በጠላትነት ፈርጆ የተንቀሳቀሰን ኃይል ተቀብለው አብረው መስራት ቻሉ? ሁለተኛው ይሄን ያህል ጥላቻው even አሁን ስልጣን ላይ እንኳን ከቆየ በኋላ የጄኔራሉ ያለውን እየሰማን በዚህ ደረጃ የነበረውን የድርጅቱን ቁመናና አስተሳሰብ ለህዝቡ በደንብ ማስገንዘብ ያልተቻለው ለምንድን ነው? በአብዛኛው እንድንገነዘበው አብዛኛው የተገነዘበው ህወሓት አገር አፍራሽ በሉዓላዊነትና በሌሎች ጉዳዮች የሚደራደር አምባገነን ቡድን መሆኑ እንጂ በአማራ ላይ የነበረው የተለየ አመለካከት የተለየ ዓላማ በብዙ የአማራ ማህበረሰብ ዘንድ ከወጣት እስከ ሽማግሌ እንዲያውቀው አልተደረገም። ይህን እንዲያውቀው ማድረግ በነገራችን ላይ የመጀመሪያው የትግል መነሻ መሆን የነበረበት ይሄ ነው። ይሄ ድርጅት በሚሰራው በሚያስረው በሚገርፈው አይደለም። ከመጀመሪያም የተነሳው ይሄንን ህዝብ እረፍት ለመንሳት እንደነበረ ለህዝብ ማስገንዘብ ነበር። ከዚህ ክፍተት ታገኛለህ። አብረውት የሰሩት ልጆች በዚህ የታገለን ኃይል መቀበላቸው ቢያሳዝነኝም አሁን ላይ ደግሞ አብሯቸው ቅድም በላይ የጠቀሰው ከአቶ ተመስገን ጥሩነህ ጋር እንዲሁም ከጠቅላይ ሚኒስትሩም ጋር አብረው ሰርተዋል። እኒህ ኃይሎች አሁንም እኔ ባለው የብልጽግና አሰላለፍ ውስጥ ህወሓት አንዳንድ ህወሓት የሚናፍቀው አይኖርም ማለት አልችልም። አንዳንድ ህወሓት የሚናፍቀው ይኖራል፣ ጓዶቻቸው የሚናፍቋቸው ይኖሩ ይሆናል። አሁን የኒህ ጄኔራል ንግግር ማሳያ ነው። አሁንም ይሄ ኃይል ከዓላማው ፍንክች እንዳይል ይህንን የአማራን ህዝብ እረፍት የመንሳቱን ዓላማ አሁንም ድረስ እስከ መጨረሻውም ይዞት እንደሚሞት እንደው ይሄ ድርጅት ቢደክም ቢወገድም እንኳን ይህንን ዓላማ ለአንድ ቀን ይቅር ሳይል ይዞት እንደሚሞት የታወቀ መሆኑን ተገንዝበው በዛ ልክ የዚህን ቡድን ማዳከምም ሆነ የራሳቸውን ህዝብ የማጠናከር ጉዳይ በዚህ ልክ መሰራት መቻል ይኖርበታል። ሌላው መታየት ያለበት ይሄ ድርጅት ቅድም አንስቼዋለሁ፣ ወደ ብልጽግና ተደምሬያለሁ ብሎ ገብቶስ ቢሆን አሁንም የሚቀበለው አይጠፋም እኮ፣ ልንቀበለው እንችል ነበር እኮ። በኦህዴድ ውስጥ እኮ እኔ በእርግጠኝነት መናገር የሚቻለው ለአማራ ጥላቻ ያላቸው ሰዎች አልተሰገሰጉም አይባልም። በብልጽግና በአጠቃላይ ውስጥ የሉም ማለት አይቻልም። ነገር ግን ተቀይረናል፣ መደመርን ተቀብለ ወደ እስካሁኑን የኢህአዴግ ጉዞ አጥፍተናል፣ አሁን ንስሐ ገብተናል ያሉትን ተቀበልናቸው። ይህ ድርጅት ብሎስ ቢሆን በእኔ አረዳድ የተወሰነ ቡድን ብሎ ቢሆን ኖሮ እሺ ቀጥሉ የሚል አካል ይኖር ነበር። የሚቀጥሉት ግን አሁንም ይሄ አማርኛ በመናገራቸው የሚጸጽታቸው ጄኔራል እና በዚህ ልክ የአማራ ጥላቻቸው በዚህ ልክ የሆኑ አመራሮች ነበሩ ሊቀጥሉ የነበረው። እና አሁንም የኔ አመለካከት አሁንም ከቀጠሉትም ቢሆን ለአማራ ያላቸውን እይታ አሁንም ማየት ይጠቅማል። እንደው በይቅርታ ስም በሙሉ የታለፉት በሙሉ የሚተኙልን የፖለቲካ ኃይሎች ላይሆኑ ስለሚችሉ ሞቅ ሞቁን ትቶ አሁንም አሁን ስልጣን ላይ ያሉትን ኃይሎችም ማየትና የራስን ጥቅም የማስከበሩን እንቅስቃሴ በደንብ አጠናክሮ መቀጠል ያስፈልጋል። ከዚህ ጋር በደንብ አሁንም እንዳነሳው የምፈልገው የአማራ ሕዝብ ሆኑ የአማራ ፖለቲከኞች በዚህ ረገድ ብልጽግና ውስጥም ያሉ ሰዎች ማለት ይቻላል በሀገር አንድነት ላይ ድርድር የላቸውም። የአማራ ሕዝብም በዚህ የለውም፣ እንዲኖረውም አይጠበቅም። ሆኖም ግን የራሱን አደረጃጀትም ሆነ የራሱን ጥቅም ከማስከበር የራሱን አቅም ከማጎልበት አንጻር አሁንም ቢሆን ሰፊ ስራ መስራት እንዳለበት ያሳያል የህወሓት እንቅስቃሴ። ህወሓት አንድ ነገር ነው። ሌሎች ጽንፈኛ ኃይሎችም ለአማራ የማይተኙ ሌሎች ኃይሎችም እንዳሉ አውቆ የአማራን ኃይል የማጎልበት፣ አማራን የማዳን፣ አማራን ማዳን ኢትዮጵያን ማዳን፣ ሌሎች ኢትዮጵያውያን ወገኖቻችንን ማስከበር ስለሆነ እሱን አጽንኦት ሰጥተን እንድንሰራበት የሚያደርግ ነው። ሌላኛው የህወሓት አሁንም እንቅስቃሴ ብዙ ኢትዮጵያውያንን የሚያስተምር ነው ብዬ አምናለሁ። በ27 ዓመቱም ሆነ ከዛ በፊት በነበረው ትግል ብሔር ብሔረሰቦችን አሁን ሲያስተምሯቸው የነበረው ለብሔር ብሔረሰቦች መብት ነው የታገል ነው፣ እኛንን ነፃ ያወጣናችሁ ነበር የሚሏቸው። ነገር ግን አሁን ከጄኔራሉም እንደተረዳ ነው በላይ ቅድም የጠቀሳቸውን የአመራር አካላት የነበሩትን ከዚህ ወዲህ ነፃ አውጥተናን ትግራይን ወደ ኢትዮጵያ አንሄድም ያሉትንም ስንወስድ እኒህ አካላት ኢትዮጵያን ለማፍረስ እንጂ ለብሔር ብሔረሰቦች እንዳልታገሉ አሳይ ነው። ስለዚህ
እንደው በህገ መንግስቱንም የብሔር ብሔረሰቦች ብለው የከፋፈሉት ከዚህ አንጻር ሊሆን ይችላል።
አዎ እመጣበታለሁ። ስለዚህ ሰሩት የነበረው ሸፍጥ ብሔር ብሔረሰቦችን መብት ሳይሆን አገር ለማፍረስ እንደነበረ አሁን ተረድተውታል ብዬ አምናለሁ። ይሄ ሰውዬ አሁንም እያሉ ያሉት ለኢትዮጵያ አልነበረም የታገል ነው፣ እኛ የታገልነው አገር ለመመስረት ነው፣ አሁንም ወደዛው ነው የምንሄደው የሚለው። ስለዚህ ሌሎች ኢትዮጵያ እንድትቀጥል የሚፈልጉ፣ ኢትዮጵያ ህልውናቸው የሆነች፣ እንዲያውም በእነሱ fabricate በተደረገ የውሸት ትርክት አማራን እንደ እነሱ በሳሉበት አላስፈላጊ ያዩበት የነበረውን ሌሎች ህዝቦች አሁን እውነተኛ ማንነቱን እያዩ ነው። ህወሓት በቆይታው ኢትዮጵያን ሲያፈርስ እንደነበረ፣ እንዲያውም እነዛ ጠንካራ አባቶች እነሱ እንደሚሏቸው ከአማራ አብራክ የወጡ አባቶች አገር እንዳቆዩ፣ አገር እንደገነቡ፣ አሁንም ያ ለሌሎች ኢትዮጵያውያን ህዝቦች ቤዛቸው እንደሆነ ብዙዎች እየተረዱት መጥተዋል። አሁንም ሌሎች ብሔር ብሔረሰቦችም እንዲህ አይነት በሀገር ግንባታ ላይ ጠንካራ አቋም ካለው የአማራ ህዝብና ፖለቲከኞች አብረው መቆም መቻል አለባቸው። ኢትዮጵያ መቀጠል ህልውናቸው የሆኑ ኃይሎች ያለምንም ማጭበርበር፣ ህወሓት ሲያጭበረብር ኖሯል። ሌሎች የፖለቲካ ኃይሎችም ባይዞ አሁንም ያጭበረብራሉ። ፌዴራሊስት ነን እንዲህ ነን እያሉ ከተለያዩ አካባቢዎች የተለያዩ ፖለቲከኞች ሲሰበስቡ ይታያል። ይሄ የህወሓት ሌላኛው ገጽ ነው።
በተለይ መቀሌ ላይ በተደጋጋሚ ስብሰባዎች
ስብሰባ ሲሄዱ የነበሩ አሉ። አሁን አየህ ማን ለአገር መቀጠልና ለአገር ህልውና ትክክለኛ ቤዛ ሆኖ በታሪክ እንደቆየ አሁንም ለዛ ማን የተሰጠ እንደሆነ አየ ነው። የአማራ ህዝብ ፖለቲከኞች፣ ሌሎች እንቁ ኢትዮጵያውያኖች አብረው አሉ። ሌሎች በዚህ መኖር አለባቸው። ህገ መንግስቱን ያልከኝ፣ ህገ መንግስቱ በነገራችን ላይ እኔ አሁን ህወሓት ወደ አዲስ አበባ ሲመጣ እነሱ ወደ ኢትዮጵያ ስንመጣ ይበሉ እንጂ ወደ አዲስ አበባ ሲመጣ ወደ ሌላ ሀገር እንደመጣ ነው የሚያየው። ወደ ሌላ ሀገር ሲመጣ ደግሞ እሱ የሚላትን አገር ጥቅም ለማስከበር የሚጠቅመውን ማጥፋትም ይሁን ማልማት ስራ ይሰራል ማለት ነው። በሌላው cost፣ በአማራ cost ሊሆን ይችላል፣ በኦሮሞ cost ሊሆን ይችላል፣ በአፋር cost፣ በአጠቃላይ በጠንካራ ኢትዮጵያ cost እነሱ የሚሉትን የትግራይን ጥቅም ማስከበር ይቻላል ብለው ህገ መንግስት ሸንሽነው ይህንን ሁሉ ያመጡትን ጣጣ የምናየው ነው። ስለዚህ እነሱ እንዳሉትም የብሔራዊ ጥቅም የማስከበርን ጉዳይ ነው ሲተገብሩ የኖሩት። ለዛም እኮ ነው በሉዓላዊነት ለእነሱ ለሚሉት ጥቅም ኤርትራን መገንጠል ምንም አልመሰላቸውም። አሰብን ያለምንም ድርድር መስጠት ለነሱ ምንም ማለት አይደለም። ሌሎች የሽብር ስራዎችን መስራት ከሱዳን ጋር ያለውንም እኮ አላስፈላጊ ውይይት ድርድር እንደሚያስኬዱ እኮ ይታወቃል። ከውጭ ኃይሎችም ሆነ ከውስጥ ኃይሎች በእነሱ እሳቤ ኢትዮጵያን ማፍረስ የሚችል ኃይል ካለ አብረው ይሰራሉ።
የነዚህ የፖለቲካ ኃይሎች ብሔራዊ የሚባለው national interest የሚባለው ነገር በእነሱ መሰረት ትግራይ የሚሏት ነች። እሷ ደግሞ ብቻዋንም የምትቆም አይደለችም። አንተ ያነሳኸው ሌሎች ህዝቦች ብዙ ኢትዮጵያውያንን የያዘች ነች። አሁን ላይ አንዳንዶች በተለይ በወልቃይትና የተወሰነው ወደ ትግራይ የተካለለው የራያ ክፍል የማንነት ጥያቄ እያነሱ ነው፣ ወደ ህዝብና ወደ ግል ለመሄድ። ሌላ ኩናማና የመሳሰሉት ብሔረሰቦችም ያሉ ናቸው። ያንን መሰረት ያደረገ የፌዴራል መንግስቱም እንቅስቃሴ ማድረግ ይኖርበታል። አመሰግናለሁ።
እንግዲህ ይህንን ውይይት በዋናነት አስፈላጊ ሆኖ ያገኘ ነውም ህወሓት አሁንም ቢሆን ያለበት አስተሳሰብ ቀደም ሲል ይዞት ከነበረው ያልተቀየረ መሆኑን፣ አሁንም ቢሆን ለኢትዮጵያም ለህዝብም አደጋ የሚሆኑ አስተሳሰቦች ላይ የቆመ የተቸነከረ የፖለቲካ ቡድን መሆኑን ማስገንዘብና ለዛ መውጫ መንገድ ይሆናል ብለን የምናስበውን ወደፊት ለማምጣት ነው። በእኔ ግምት አሁን ያለው የህወሓት ቡድን በአካል ከአዲስ አበባ ተገፍቶ ወደ መቀሌ ይሄድ እንጂ አስተሳሰቡና መስርቶት የነበረው መዋቅር አሁንም እንዳለ ነው። ለምሳሌ አሁን ህገ መንግስቱን በከፍተኛ ደረጃ እንደ ትልቅ ተከላካይ ሆነው ሲቀርቡ የሚስተዋሉበት የነ ህወሓትን የፖለቲካ ፍላጎት በከፍተኛ ደረጃ ያስከብራል ብለው ስለሚያምኑና ራሳቸው የቀረጹት በዚህ መልኩ በዚህ ህገ መንግስት በዚህ ሰነድ ረዥም ርቀት እንጓዛለን ብለው ከማሰባቸው የሚመነጭ ነው። ስለዚህ መዋቅራዊ የሆኑ ለውጦችን ማሳየት ለዘላቂ የህወሓት መዳከም አስተዋጽኦ ይኖረዋል ብዬ ነው የማስበው። ህወሓት የቆመበትን ምሰሶ የቆመበትን መሰረት ማናጋት ያስፈልጋል። ይሄ ደግሞ የህዝቡ ፍላጎት ነው። እንዲያው እኛ የምንለው ሳይሆን ህወሓት ከ4 ኪሎ እንዲወጣ ያደረገውም ይሄ የህዝብ ፍላጎት ነው። የህገ መንግስት ማሻሻያ ጥያቄ፣ የፌዴራሊዝም አወቃቀሩ ክለሳ፣ ሌሎች መሰረታዊ የሀብት ክፍፍልና የስልጣን ጉዳይ፣ ህዝብ የስልጣን ባለቤት ያለመሆኑ ጉዳይ ነው። ስለዚህ እነዚህ ነገሮች መሰረታዊ የሆኑ ማሻሻያ ወይም ደግሞ ለውጥ እስካልተደረገባቸው ድረስ በአካል ሜጀር ጄኔራል ተክለ ብርሃን ወልደ አረጋይ አዲስ አበባ ይኑሩ እንጂ አስተሳሰባቸውና እሳቸው የመሰረቱት መዋቅር ግን እዚሁ ህዝብን እየበደለ መቆየቱ አይቀርም። ስለዚህ የህወሓት አንዱ ክንፍ ይመታል ብዬ ማስበው በራሱ አምሳል የሰራቸውን ተቋማት ወደ ህዝባዊ ተቋማት መቀየርና ከፍተኛ የሆነ ማሻሻያ ማድረግ ነው ብዬ አስባለሁኝ። በሌላ በኩል ህወሓት እንግዲህ በጉልበት ከአማራ የነጠቃቸው ግዛቶች አሉ። የህዝብን ማንነት ነፍጓል። ቅድም ስናነሳው እንደነበረው ማሊያ መልበስ፣ ቋንቋ መናገር ከፍተኛ ወንጀል የሆነባቸው አካባቢዎች አሉ። እነዚህ አካባቢዎች የአማራ ህዝብ ጥያቄዎች የሚነሱባቸው ናቸው። ህወሓት ሀገር የመሆን ህልም ይዞ የሚንቀሳቀስ የፖለቲካ ድርጅት መሆኑ በጉልህ ሊሰመርበት ይገባል። አንዳንድ የዋህ አስተያየቶችን አያለሁኝ። ኢትዮጵያ እስከሆነ ድረስ ወልቃይት በትግራይ ክልልም ሆነ በአማራ ክልል ሆነ ለእኛ ምናችንም አይደለም፣ ስለዚህ የዋንድ ሀገር ነው የሚሉ፣ ይህ ከቀናነት ዝም ብለህ ስታየው የዋህ አስተሳሰብ እንዲሁ ጥሩ ሊመስል ይችላል፣ ወይም ችግር ያለው መስሎ ላይሰማ ይችላል። ነገር ግን ነገ ሀገር ሆናለሁኝ የሚለው ህወሓት ግን በዚህ ሁኔታ አዲስ ማንነት የመፍጠርና የነበረውን የአማራ ማንነት የመጨፍለቅ፣ ግዛቱን የማኮሰስ፣ እንዲያው ማህበራዊ ረፍት ሲባል ዝም ብሎ ከዛም ከዛም እየበጠበጠ ያስቀምጣል ብቻ አይደለም፣ ርስትህን ሁሉ እየቀማ እያፈናቀለ የቆየ ቡድን መሆኑን ማስገንዘብ ያስፈልጋል። ይሄ ቡድን ይህንን አስተሳሰቡን ይዞ ነው ይህንን ግዛት ልውሰድ የሚለው። ስለዚህ ይሄ በመሰረቱ እንዲያው በየትኛውም ሁኔታ ይሄ አስተሳሰቡ ቢሳካለት እነዚህን አላማዎቹን ሁሉ ይዞ ሊሆን እንደሚችል ግምት ውስጥ ማስገባት ያስፈልጋል። በፊት በረሃ እያለ ያሰመረው ካርታም አለ። የ Political History of TPLF የሚል የዶክተር አረጋዊ በርሄ መጽሐፍ ላይ ካርታዎችን ሁሉ ማየት ያስፈልጋል። እነዛ ካርታዎች even አሁን ትግራይ ክልል ከሚባለው ውጭ ራሱ በሱዳንና በአማራ ክልል እንዲሁም አሁን ቤኒሻንጉል በሚባለው አካባቢ ሁሉ ያሉ የካርታ ወሰኖች አሉ። እንዲህ አይነት በወረቀት ላይ ስሎ ያስቀመጠ በአእምሯቸውን ያተመ የፖለቲካ ስብስብ መሆኑን መገንዘብ ያስፈልጋል። ይሄ የፖለቲካ ስብስብ ከአሁን በፊት እንዳነሳ ነው ከፍተኛ የሆነ የሽብር ተግባር ሲፈጽም የነበረ ነው። እንዲሁ ዝም ብሎ ሊታይ አይገባም ብዬ ነው የማስበው። እኔ የፖለቲካ ቡድኑን በሽብር እስከ መወንጀል መታሰብ አለበት ብዬ አምናለሁ። የፌዴራል መንግስቱም ሆነ የአማራ ክልል መንግስት እንዲህ አይነት የፖለቲካ ድርጅት በፈጸማቸው ግፎች በማስረጃ ላይ ተመስርቶ የፖለቲካ ቡድኑን በሽብር ፈርጆ ራሱ ከፖለቲካ እንቅስቃሴው መገደብ ሁሉ ሊሰራበት ይገባል።
አብን ከአንድ ዓመት በፊት
ጠይቆ እንደነበረ አስታውሳለሁ።
በዚሁ ለማስታወስ ያህል እነሱ ሴት አደረሱት።
ለዓለም አቀፉ ማህበረሰብ በተለይ ኢትዮጵያ ላይ ፍላጎት ኖሯቸው ለሚንቀሳቀሱ መንግስታት ይህንኑ የፖለቲካ ድርጅቱን እውነተኛ የፖለቲካ ድርጅቱን ዓላማ ማስረዳት ያስፈልጋል። ምናልባት ሀገር ስመራ ነበር በሚል ሽፋን ኃላፊነት የሚሰማው ቡድን መስሎ እንዳይቀርብ አሁንም ቢሆን ይህን አስተሳሰብ ነው የያዙት ብሎ ማስረዳት ያስፈልጋል። እንግዲህ ቅድም እንደ ውለታ ነው ያልኩትኝ የጄኔራሉን ቃለ ምልልስ። ስለዚህ ነው ማስረጃ ራሳቸው ምስክር ነው የሆኑት፣ ኑዛዜ ነው ያቀረቡት እና ሳትደክም ማስረጃውን ይዘውልህ መጥተዋል። ይህንን ይዞ ማስረዳት ነው እውነተኛ የህወሓት ባህሪ ይሄ ነው የሚለውን ለህዝብም ለተለያዩ የመንግስት አካላትም ማስረዳትና የፖለቲካ ቡድኑ እንቅስቃሴ እንዲገደብ ማድረግ ያስፈልጋል ብዬ ነው።
እሺ፣ ሁለታችሁንም ከልብ አመሰግናለሁ። ያው እንግዲህ ሀገሪቱ እንደ ሀገር እንድትቀጥል የእኛም ውይይታችን ሀገር አፍራሾች ደግሞ የከሃዲነት ሚናቸው በግልጽ እየታየ ስለሆነ ወደ ማለትም ህጋዊ እርምጃ እንዲወሰድባቸው፣ ምክንያቱም አንዳንድ ጊዜ ህጋዊ እርምጃ ካልተወሰደ የማፍረስ ሚናቸው ከፍ እያለ ይሄዳል። በተለይ ጎንደር ላይ ጥምቀት በዓልን ምክንያት አድርገው ሽብር ሊፈጽሙ እንደነበር የተሰጠበት መግለጫ አለ። እነዚህ መግለጫዎች የሚያሳዩት እንግዲህ ህወሓት ምን ያህል ተኝቶ እንደማያድር በተለይ ለአማራ ህዝብ ማሳያ ነው። የአማራ ህዝብ ደግሞ ያነሳቸው ጥያቄዎች አሉ። እነሱ ጥያቄዎች ደግሞ የደረሱም ብሎ ማስታወስ ያስፈልጋል። ምክንያቱም እነዚህ ጥያቄዎች የታሰሩት በህወሓት ነው። አብዛኛዎቹ ጥያቄዎቹ የተቀሙት ወይም ደግሞ ጥያቄ እንዲነሳባቸው የሆነው ያበላሻቸው ህወሓት ነው። ህወሓት ደግሞ እነዚህ ሰዎች ናቸው ማሳያዎቹና የአማራ ብሔራዊ ንቅናቄም ቅድም ያነሳሁት የራሱ እንዲፈረጅልኝ ብሎ ያነሳው ጥያቄ አለ። ይህን ጥያቄ የታደረስኩት ብሎ ራሱን መርምሮ ወደ ላይ መግፋት መቻል አለበት። ፌዴራል መንግስቱም እንግዲህ አንዳንድ ጊዜ ህልም ተፈርቶ ሳይተኛ አይታደር የሚባልበት ሁኔታ አለና ምንድን ነው የሚለውንም ራሱን መገምገም መቻል አለበት። ወዴት እየሄድን ነው የሚለውንም ማየት መቻል አለበትና እነዚህ ነገሮችን የዛሬ ውይይታችን ማሰሪያ አንቀጽ ብናደርጋቸው ይመስለኛል። ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በጋዜጠኞች ምልከታ ዝግጅታችን ሲተላለፍላችሁ የነበረው ዝግጅታችን ይህን ይመስል ነበር። ባልደረቦቼ በላይ ማናዬ እንዲሁም አለሙ አራጌ ከመላው ስቱዲዮ ባለሙያዎች ጋር ሙሉጌታ አንበርብር ከእናንተ ጋር ቆይታ አደረግን። እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።